ይሄን አሁን ወደ 300 ምናምን ድርሃም ነው የተገዛው። እቺ
ጥፋው ጥፋት ከዚያም በላይ ቢያስቀጣኝ በቃ ይሄ ከጀዛዬ በታች ነው። ገባሽ? 2 አመት ምንም የላት። እንደ ጥፋቴ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ።
በስተመጨረሻ ውብዬና ናሂ፣ ውብዬና ሄሉ ተደባድበዋል ድብልቅልቅ ብለው። ሶፊ ደግሞ እንግዲህ ከዚህ በላይ ከሳምንት በላይ ጠበቅኩት፣ ሳምንት አለኝ፣ ከዛ በላይ መታገስ አልችልም፣ ከዚህ በኋላ አልፈልግም፣ አይኑን ማየት አልፈልግም ብላ ጠንቅቃ እቃዋን ይዛ ሄዳለች። ነጃት ደግሞ ከ2 ዓመት ከ6 ወር እስር በኋላ ተፈታ ኢትዮጵያ ትገኛለች። በህይወት አለው አልሞትኩም፣ ዳግም ወደ ስደት መሰደድ እፈልጋለሁ ብላለች። ነገር ግን ጤናዋ ላይ ትክክለኛ አትመስለኝም። ማይኮ ደግሞ
የሀገርን ፍቅር የምታውቁት ለካ ወጣ ስትሉ ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ በያላችሁበት? እንግዲህ መግቢያ ላይ እንደነገርኳችሁ ማለት ነው ሄሉና ውብዬ ተደባድበዋል። እኔ በነገራችን ላይ በዚህ አጋጣሚ ባለፈው ጊዜ ታውቃላችሁ ውብዬ ሁለቱን እቱብንና ሰላምን አደባድባቸው ነበረ። ሰላም እንደዚህ እንደዚህ ብለሻል፣ እቱብ እንደዚህ እንደዚህ ብላለች ብላ እንደዚህ አሉ አሉሽ የሚል ነገር ማለት ነው። በዛ ምክንያት ሁለቱ በጥፊ ተማተው ተደባድበው ነበር ማለት ነው። እና የ prank ምን ልበላችሁ፣ የ prank ወልጋዳ ልበለው፣ በእኔ አባባል ልበለው መሰለኝ፣ እንደዛ ልበለው። አሁንም ደግሞ ሄሉ ትበል አትበል የሚያውቀው ፈጣሪ ብቻ ነው። ግን ከድርጊታቸው ከሁኔታቸው የሆነ እውነት የሆነ ነገር የሚመስል ነገር አለው። ግን እውነት ይሁን ውሸቱን በአሁኑ ሰዓት የምናውቀው ነገር ይሁን ድብልቅልቅ ያለ ነገር ነው። እና ለማንኛውም በመካከል ላይ የተሰቃየው ግራ የተጋባው ናሂ ነው። ለእህቱ ይሁን ወይስ ለሚስቱ አያውቅም። በጣም ግራ ገብቶታል ማለት ነው። እና ዱላ ቀረሽ የሆነ ግንኙነት ነበር። ናሂ ሲደውልላት ቤት አልመጣችም፣ አታነሳም። ናሂ ቤት ቀጥታ ሄዶ ሄሉ ጋር ሄሉን ይዟት ነው የመጣው። ከዛ ስትመጣ ደግሞ እኔ ውብዬ ጋር ግን ጥፋት እንዳለ ነው የሚታየኝ፣ የተወሰነ ጥፋት እንዳለ አውቃለሁ። ከዛ በኋላ ግን ውብዬ እንደዚህ አድርግሽ ከማድረግሽ በፊት ሁለታቸውን ያሉትንና የነገረችሽንና አንቺና ናሂ እንድትለያዩ የነገረችሽን ልጅ የሄሉን ጓደኛ አንድ ላይ አድርገሽ የሆነ ቦታ ስብስብ ብላችሁ እዛችሁ ችግራችሁን ፍትት ብታደርጉት የተሻለ ነው፣ እውነት ከሆነ ማለት ነው። እና ፈጣሪ የሆናችሁ ብቻ በመካከል በትዳር መካከል የሚመጣ ፈተና በጣም ከባድ ነው። ሲቀጥል ደግሞ በትዳር የጀመርኩ ስለሆነ ወደ ሶፊ ጋር ስመጣላችሁ ሶፊ ደግሞ እንግዲህ ከሳምንት በላይ ጠብቄዋለሁ፣ ከዚህ በላይ አልታገስም ብላለች። ወንድሙን ትታው ባዶ ቤት ሄዳለች። ጆን ታውቁታላችሁ። ጆንዬ የየተንቢ ፎንቃ ነበር። ለማንኛውም ስላየሁት በጣም ደስ ብሎኛል ይህንን ልጅ። ቶፊቅ እንግዲህ ባህር ዳር ማሪና ሊጠይቅ ሄዷል። ማሪናን በጠየቀበት አጋጣሚ ማሪናን ኢድ ማነው ልደት ለማክበር በዛው ደግሞ ማሪና ብሎ እጁ ላይ ንቅሳት ተነቅሶ ነበር። ያ ንቅሳት ደግሞ እንግዲህ ይዞት የመጣው ጦስ በጣም ከባድ ሆኗል ማለት ነው። ማሪና እንዴት ይሄንን ያደርግ ይችላል ብላለች በተደጋጋሚ። እኔም በዚህ ላይ ቪዲዮ ሰርቻለሁኝ። መሪና ጋር ማነኝ ሶፊ ጋር ሶፊ የሆነ ማለት እንዴት ነው አሁን ማሪና እና ቶፊቅን ታውቃለች ለረጅም ዓመት ጓደኛሞች እንደሆኑ። ታዲያ ለምንስ ማሪናን ለመጠየቅ ራሱ ለምን አልሄደችም የሚለው ጥያቄ ራሱ ይፈጥርብኛል እኔ። እና እሷ በልጣበት አይደል ትቶኝ የሄደው እኔን አለች። ጓደኛው ስለሆነች ከሰው ጋር ደግሞ የመግባባት አብሮ የመኖር ይሄ ባህላችን ነው ታውቃለች። እሷም ደግሞ ስትወልድ ሄዳ እንዴት አልጠየቀቻትም ሴት እስከሆነች ድረስ። ሌላው ሲቀጥል ደግሞ ቶፊቅ ይሄንን ነገር እንደዛ አድርጌ ላደርግ ነው ብሎ ጓደኛው ሚስቱ ፍቅረኛው እስከሆነች ድረስ ማማከር አልነበረበት። ሳያማክርሽ ከሆነ የሰራው ይሄ ብቻ ነው ጥፋቱ። ሌላው ደግሞ እሱ ተናግሯል። በመጀመሪያ ይህንን ነገር ሳደርግ በራሴ ወስኜ ነው፣ በቃ በራሴ ራሴ ያደረግኩት ነገር ነው፣ ማንም እንደፈለገው ማድረግ አይችልም፣ ቢናገር ምንም አይመስለኝም የሚል አይነት ነገር ነው የተናገረው። እንግዲህ ወንድሙ ብቻውን ነው እግሯ ላይ ወድቆ ተንበርክኮ እየለመናት ነበር። ቪዲዮ አስገባላችኋለሁኝ ከቻልኩኝ። ያው እንግዲህ እምቢ ብላ ሄዳለች ማለት ነው። ከዚህ በኋላ አይኑን አላይም፣ ስፈልግ ቤተሰቦች ጋር መሄድ እችላለሁ፣ ካልፈለኩ ደግሞ ኢትዮጵያ ውስጥ መኖር አልፈልግም፣ የትኛውም ሀገር ሄጄ መኖር እችላለሁ ስትል ተናግራለች። ያው ትችያለሽ ማለት ነው። ደስ እንዳለሽ። ወደ ነጃት ጋር ስመጣላችሁ ደግሞ ነጃት እንግዲህ ከ2 ዓመት ከ6 ወር እስራት በኋላ አይኗን አይተኗል። እንኳንም ተረፍሽ፣ እንኳንም በህይወት ኖርሽ። እውነት እኔ በጣም ደስ ያለኝ በህይወት መኖሯ እና ስትናገር ልብ የሚጸጽት ነገር ነው። በተለይ በዛን ሰዓት እናንተ የተናገራችኋት አሳልፋችሁ የሰጣችኋት ሰዎች ዛሬ ይችል ስታዩ ምን ይሰማችሁን ነው? አንዳንድ ጊዜ ለሚያልፍ ቀን የማያልፍ ቃል አትናገር የሚባለው አባባል ትክክል ነው። አያችሁ አይደለ? ይቺ ልጅ እንግዲህ የእናቴን ሕይወት ነው ያበላሹት። እኔ ተሳስቼ ተናገርኩኝ ያንን ነገር፣ ነገር ግን ይቅርታ ብዬ ነበር። እስራ ቦታ ላይ መተው አስያዙኝ ብላለች። በነገራችን ላይ በዛን ሰዓት በጣም ብዙ እኛም ኦርቶዶክሳውያኖች ለእህታችን ድምፅ ሆነናት ነበር። እግዚአብሔር ይመስገን ከሀበሻው ይልቅ አያችሁ አይደል አረቦች እንኳን ረሃ አላቸው ማለት ራርተውላት ፈሪሃ እግዚአብሔር ኖሯቸው ፈሪሃ ፈጣሪያቸውን ፈርተው ይች ልጅ ህይወቷን አላጠፉትም። ብዙዎቻችሁ ግን ታገደለች፣ የሞት ፍርድ ተፈረደባት፣ በጣም ብዙ ነገር ነበረ ሲባል የነበረው። ከዛ በኋላ በቃ ቆመ ቆመ ማለት ነው። እና አሁን ላይ ግን እኔ ሳያት ቪዲዮ ላይ የሆነ አይምሮ የሆነ የተዘበራረቀ ነገር መሰለኝ ማለት ነው። እና ቢያንስ አዎ እስር ቤት ውስጥ ይከብዳል። 2 ዓመት ማለት በጣም ብዙ ችግሮች አሉ። ቤተሰቦቿን ማግኘት አልቻለችም። እናቴ ልጅ ደውዬ ምን ልበላት፣ እንደዛ አድርጌ እንደዚህ አልኩኝ፣ እኔ አፈርኩኝ፣ አንገቴን ደፋ አለች። በጣም ይከብዳል። በዛ ላይ ደግሞ ያሳሳቷት ራሱ ተናግራለች። Comment ላይ ገብታ እዛ ጋ ተኝታ live ላይ ስትገባ በነበረበት ሰዓት አንዳንድ comment ኦችን ማለፍ ይቻላል፣ ማለፍ ነው የሚሻለው እንጂ ከምታነቡ እለፏቸው። በዛን ሰዓት ሲገፋፋ ሲገፋፋ
ፍርድን የተፈረደባት ትባላለች። 2 ዓመት ከ6 ወር ስቆይ የማዘሬን ድምፅ ሰምቼ አላውቅም። አመሽም አላመሽም ምን ብዬ ላዋራ? ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራ? ምን አፋለኝና
ማለፍ ነው። እኔ የምለው እንደ እህትነት የምመክረው ይሄንን ነው። ብዙ ነገር በህይወታችን ያልፋል። እነዛን ነገሮች ለማሳለፍ መሞከር አለብን ብዬ አስባለሁኝ እና ወደ ውጭ ሀገር ተመልሳ የመምጣት ፍላጎት አላት። ከዛ ላይ ደግሞ መድኃኒት ካልወሰድኩኝ እንቅልፍ አልወስደኝም አለች። አስባችሁታል? ያለ መድኃኒት በዛ ላይ ለምዷለች እና ትታከሚያለች ተብዬ 40,000 ብር አሉኝ። ከዛ እኔ ደግሞ 40,000 ብር የለኝም፣ የምከፍል የለኝም፣ ምንም ነገር የለኝም። ወደ አረብ ሀገር ራሱ መሄጃ ፈልጌ ብር አጣሁኝ እርዱኝ ነው ያለችው። ሀቢባ ጋር ነው የተገናኘችው። ሀቢባዬ እንግዲህ እንዲሁም ደግሞ እግዚአብሔር የረዳችሁ ረድታችኋት እዛው እኔ አረብ ሀገር ተመልሳ ከምትሄድ ቢያንስ እዛው ሀገሯ ውስጥ የምትሰራበት ነገር ቢፈጠርላት የተሻለ ነው ብዬ አስባለሁ። ምክንያቱም አይምሮዋ ላይ ትንሽ ቢያንስ መስተካከል አለባት፣ ካለችበት ስሜት ውስጥ መውጣት አለባት ብዬ አስባለሁ። የነበረችበትን ነገር መርሳት አለባት ብዬ አስባለሁ። አሁንም በሃይማኖቷ ናት። ብዙ ሃይማኖት የእስልምና እምነት ተከታይ የሆኑ ፀጉራቸውን የማይሸፍኑ አሉ። እንግዲህ የተዘበራረቀ ነው። አሁን በእኛ ግማሹ ራቁቱን የሚሄድ አለ፣ ሰውነቱን እያሳየ የሚሄድ አለ። ይህ ኃጢአት ነው፣ ሀራም ነው፣ የታወቀ ነው። ግን ደግሞ እነሱ በምን አይነት እይታ እንደሚሄዱት አላውቅም። ስለዚህ በእስልምና እምነት ተከታይም ደግሞ ፀጉር ማሳየት ሀራም ነው፣ ተገላልጦ መሄድ፣ ቆዳ ማሳየት የተከለከለ ነው። ታዲያ ግን አንዳንዶቹ ፀጉራቸውን አውጥቶ ፊልም የሚሰሩ ብዙ አረቦች አሉ፣ ሀበሾችም አሉ። ስለዚህ እነሱን እንግዲህ ራሱ ፈጣሪ በሚቀጣበት ኃጢአት ነው ወይ አይደለም ወይ የሚለውን ራሳቸው አምነውበት ነው የገቡት። እኛ በዚህ ስራ የምንገባበት ነገር የለንም። ግን ኢትዮጵያውያን ለኢትዮጵያውያን ብንደጋገፍ ብንተጋገዝ ጥሩ ነው። አሳልፋችሁ በጣም ብዙ ሰዎች በስማም የዛን ጊዜ የነበረ ጭካኔ ጭካኔ በጣም ነበር ያሳዘነችን። እውነት አሁንም አመስግናናለች። ኦርቶዶክሳውያኖችን እጅግ በጣም አመስግናናለች። እኛ ሙስሊም ስለሆነች አይደለም፣ ሌላ ነገር ስለሆነች አይደለም፣ ሰው በመሆኗ ብቻ ኢትዮጵያዊ በመሆኗ ብቻ እንዴት አሳልፈው ለአረቦች ለአረመኔዎች ይሰጧታል ብለን ጮሆን ነበረ። እነሱ ግን ከእኛ ከእናንተ ከጨከናችሁት ይልቅ እነሱ ራርተውላት ለሀገሯ ለቤተሰቧ አብቅቷታል ማለት ነው። እና ቤተሰብ እናስተውል ለማለት ፈልጌ ነው የዛሬ ቪዲዮቼ። ማይኮ ደግሞ እንግዲህ እንደምታውቁት ማን እንደ ሀገር ብሏል። ማን እንደ ሀገር፣ ሀገርን የመሰለ ነገር የለም። ስደትን ስታውቁት የሀገርን ጥቅምና ጉዳቱን ማወቅ ይቻላል። ማይኮ ተረድቶታል ማለት ነው። በዚህ አጋጣሚ ከማይኮ ጋር ስታሽቋልጡ የነበራችሁ አቤት እሷ፣ ከዛ በኋላ ደግሞ ዞራችሁ ነከሳችሁት ማለት ነው። ለማንኛውም ግን እንኳንም በሰላም ሀገር ገባ የኛ ሳቂታ የኛ ፍልቅልቅ ማለት ነው። መኖራችሁ ይጠቅመናል። ምክንያቱም ብዙ ለሚያነቡ እናቶች ምስኪኖች ስለምደርሱ በዚህ አጋጣሚ ያያ ዘልደታንም ድምጽ ብንሆነው የተሻለ ነው ብዬ አስባለሁ። የዛሬ ቪዲዮ ከወደዳችሁ share፣ like፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ። Bye bye።